ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ሰኔ 30 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ የሰዓቱ ስፖርታዊ ዜናዎች ከአሁን ሰዓት ጀምሮ ወደ እናንተ ይደርሳሉ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። አብራችሁን ሁኑ። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። በቀጣይ በአፍሪካ ቻምፒየንስ ሊግ የውድድር መድረክ ላይ ለመሳተፍ የቅድመ ማጣሪያ ውድድር ያለበት የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ክለብ ዝግጅቱን አጠናክሮ መቀጠሉን ከናሁ ስፖርት ጋር ቆይታ የነበራቸው የቡድኑ አሰልጣኝ ብርሃኑ ጉዛው ተከታዩን አስተያየት ሰጥቷል። የአሰልጣኙ አስተያየት እንደሚከተለው ይቀርባል።
እንግዲህ ለአምስተኛ ጊዜ ነው የምንሳተፈው። በምስራቅ አፍሪካው ትልቁ ክለብ እንደማለት ነው እና የሀገራችን ውድድር እጅግ በጣም ከባድ ውድድር ነው። በተለይ ደግሞ ለኢትዮጵያ ንግድ ባንክ ያንን ፈታኝ ጊዜዎችን አልፈን አራቱንም ዓመት ሜዳሊያ ውስጥ ገብተናል። ኬንያ ፖሊስ ወይም ደግሞ ኡጋንዳ ያለው team ወይም ደግሞ ታንዛኒያ ያለው team ይሄን አላሳካም። ኢትዮጵያ ንግድ ባንክ ግን አምስቱንም ዓመት ከዚህ መድረክ አልወረደም። ያ ማለት ውድድሮች ከመጀመራቸው በፊት የቤት ስራችንን ስለምንሰራ ነው። ኢትዮጵያ ንግድ ባንክ ውስጥ management የራሱን ስራ ይሰራል። እኔ ብቻ አይደለም ውጤታማ የሆንኩት፣ እነሱ ባያግዙኝ እዚህ ደረጃ አልደርስም። እንደገና ደግሞ ቦርድ የራሱን ስራ ይሰራል። ሌላው ደግሞ የበላይ ጠባቂ ክብር አቤሳ ነው። ለስፖርት ያላቸው ፍቅር፣ በእሳቸው ዘመን 5 ዓመት አሰልጥኛለሁ። አምስቱንም ዓመት ውጤታማ ሆኛለሁ። ከኔም አልፎ ደግሞ ወንዱ ላይ የተጋባበት ውጤት አለ፣ በተለይ አምና በነበረው ነገር ላይ። ስለዚህ አሁን የመመልመላ ጊዜ ነው። አሁንም አዲስ ነገር ይዘን ለመምጣት አስበናል። አምና በሴካፋ በሀገራችን ዋንጫ በልተናል። ከዋንጫ አልፈን ደግሞ ቻምፒዮንስ ሊግ ገብተናል። በቻምፒዮንስ ፉክክር ደግሞ ብዙ የዓለም ዋንጫ የገቡ፣ የአፍሪካ ዋንጫ የተሳተፉ ትልልቅ ሀገራቶችን የገጠምነው ሀገር በሰጠችን እንደገና ደግሞ እንደ ኢትዮጵያ ንግድ ባንክ ነው የተፍጨረጨርነው እና ተፍጨርጭረን ያችን ነገር እንዳመጣን ሁላ ዘንድሮ ደግሞ ከሀገራችን ለወጥ ብለን ሶስት professional ተጫዋቾችን spinal cord አካባቢ ላይ ምልመላ already ጀምረናል እና የውድድር የመስኮት በሚከፈትበት ጊዜ የሀገር ውስጥንም የውጭንም ኢትዮጵያ ንግድ ባንክ በምስራቅ አፍሪካም በአፍሪካም ትልቅ ለማድረግ ስለሆነ ይህንን ቦርዱ ስለወሰነ እኔም ደግሞ ስራዬን already እየሰራው ነው እና ዘንድሮ ነው ትንሽ relatively አንድ ሁለት ወር እረፍት ያገኘ ነውና አሁን ባገኘናቸው ደግሞ ጥሩ ምልመላ ነው። በነገራችን ላይ በጣም ብዙ ስብስብ ስለሰበሰብክ ብር ስለከፈልክ ውጤታማ አትሆንም። ሰዎች የሆነ ሰዎችን አምጥቶ ውጤታማ መሆን ጥሩ management ያስፈልጋል። እንደገና ደግሞ ጥሩ መመልመል መቻል አለብህ። ሻምፒዮን ሆንኩም ብለህ መቆም የለብም። Minor ጥገና ማድረግ አለ። እኔ ክለብ አሰልጣኝ ነኝ። የክለብ አሰልጣኝ እንደመሆኔ መጠን ድሮ አራት አምስት ክለቦችን ነበር የማሰለጥነው። ያን ጊዜ ለማሳተፍ ነው፣ አይከፈለኝም፣ በስሜት ነው። አሁን ላይ ግን የክለብ እስከሆንኩ ድረስ መጠገን አለብኝ። Defense ላይ ነው ችግር ያለብኝ፣ midfield ላይ ነው፣ striker ላይ ነው ችግር ያለብኝ። እነዚህን ነገሮችን ስጠግን ውጤታማ እንሆናለን እና ሰሞኑን ይህንን እየሰራን ነው። በቅርብ ጊዜ እንግዲህ ከ70 ቀን በኋላ ከሐምሌ 14 ጀምሮ ደግሞ ዝግጅታችን ወደ ሐዋሳ ሄደን እንጀምራለን ብዬ አስባለሁ።
ውድድሩ የት ሀገር ነው የሚሆነው?
ታንዛኒያ ዳሬ ሰላም ነው። ነሐሴ 28 ነው የሚካሄደው። በፊት እንኳን እስከ ነሐሴ 28 የሚጠናቀቅበት ጊዜ ነው። አሁን እስከ መስከረም 10 አካባቢ ይሄዳል ብዬ ነው የማስበው። እንግዲህ እንቁጣጣሽንም እዛ ነው የምናሳልፈው።
አሪፍ፣ እንግዲህ መልካም እድል እንዲገጥማችሁ እንመኛለን። የመጨረሻ ላድርገውና ምን እንጠብቅ በውድድር መድረኩ ላይ አምና እንግዲህ?
እንግዲህ ውድድር በባህሪው ምን እንደሚያመጣበት አቅም ትልልቅ የዓለማችን ክለቦች በትንንሽ ክለቦች ሲሸነፉ እናያለን። እኛ እቅዳችን ቻምፒዮንስ ሊግ መግባት ነው። ቻምፒዮንስ ሊግ ደግሞ ለመግባት ግዴታ ሴካፋ ላይ ደግሞ ውጤታማ መሆን አለብህ ብዬ አስባለሁ። ሴካፋ ላይ ደግሞ ውጤታማ ለመሆን ጠንክረህ መስራት ያስፈልጋል ብዬ ነው በደንብ የማስበው እና ከፊታችን ያለውን የሴካፋን win ለማድረግ ነው ትልቁ ዓላማችን እና አምና ዋንጫውን በልተናል። ዋንጫ መብላታችን ለኢትዮጵያ ትልቅ ተስፋ ነው ብዬ ነው የማስበው። ክለቦቻችን ከተቋቋሙ በወንድ 90 80 አካባቢ ናቸው። አንድም የሴካፋ ቡድን ላይ የበላይነት ወስዶ ዋንጫ አልበሉም። ኢትዮጵያ ንግድ ባንክ ግን በ14 ዓመት ይሄን አሳክቶታል እና የእኛ ትልቁ ህልማችን ግን አንድ ምንም የማንደራደር ጠንካራ ቡድን እንደመሆናችን ይህን ጠንካራ ቡድናችን ደግሞ ዳሬ ሰላም ላይ ለማሳየት ዝግጅታችን already ጨርሰናል ማለት ይቻላል።
ወደ አትሌቲክስ ስፖርታዊ ዜናችን አልፈናል። 41ኛው የሻምበል አበበ ቢቂላ መታሰቢያ የማራቶን የውድድር መድረክ በሐዋሳ ከተማ ተከናውኗል። በዚህም መሰረት በወንዶች አትሌት ገመቹ ያደሳ ከኢትዮ ኤሌክትሪክ 2:12:43 በመግባት በቀዳሚነት አጠናቋል። ጋዲሳ አጀበ ከመቻል ስፖርት ክለብ 2:13:40 በመግባት ውድድሩን ያጠናቀቀ ሲሆን አሰፋ ተፈሪ ከኢትዮ ኤሌክትሪክ በሶስተኝነት ውድድሩን በማጠናቀቅ የነሐስ ሜዳሊያ ተሸላሚ ሆኗል። በተመሳሳይ በሴቶች አትሌት መሰረት ገብሬ ከኦሮሚያ ክልል 2:40:50 በመግባት በቀዳሚነት ውድድሯን ስታጠናቅቅ አትሌት አሹማር አበና ከመቻል ስፖርት ክለብ በሁለተኝነት ውድድሯን ፈጽማለች። በተመሳሳይ አሲመር በየነ ከመቻል ስፖርት ክለብ 2:43:18 በመግባት የነሐስ ሜዳሊያ ተሸላሚ ሆናለች። በሶስተኝነት በአንጋፋ አትሌቶች መካከል በተደረገው ውድድር ከ50 ዓመት በላይ በወንዶች ስዩም ደበሌ ከኦሮሚያ ክልል በቀዳሚነት ሲያጠናቅቅ አትሌት ገዛኸኝ ገብሬ ከአዲስ አበባ እንዲሁም ከዚያው ከአዲስ አበባ መስተዳደር ደግሞ ሀያሌው እንዳለ በሶስተኝነት ውድድሩን አጠናቋል። በተመሳሳይ ዘርፍ በሴቶች አትሌት አበሩ ዘውዱ ከኦሮሚያ ክልል በቀዳሚነት ስታጠናቅቅ ሌላኛዎቹ የኦሮሚያ ክልል ተሳታፊዎቹ አትሌት ዕለተ ብርሃን አዳሙና አትሌት አይሻ ኑር በሁለተኛና ሶስተኛ ሆነው አጠናቀዋል። በአጠቃላይ በዚህ የውድድር መድረክ ላይ ኢትዮ ኤሌክትሪክ 15 ነጥቦችን በመሰብሰብ በወንዶች በቀዳሚነት ሲያጠናቅቅ መቻልና ፌዴራል ፖሊስ ስፖርት ክለብ ደግሞ ሁለተኛና ሶስተኛ ሆነው ውድድራቸውን ጨርሷል። በሴቶች በተመሳሳይ አጠቃላይ የውድድሩ መድረኩ አሸናፊ መቻል ስፖርት ክለብ 16 ነጥቦችን በመሰብሰብ በቀዳሚነት ሲጨርስ ኦሮሚያ ፖሊስ ሁለተኛ ሆኖ አጠናቋል። አዲስ አበባ ከተማ አስተዳደር በበኩሉም በሶስተኝነት ውድድሩን ፈጽሟል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን ስናልፍ እግር ኳስ እናገኛለን። የኢትዮጵያ ክልል ክለቦች ሻምፒዮና የውድድር መድረክ በጂንካ ከተማ እየተከናወነ ይገኛል። በዚህ የውድድር መድረክ ላይ 40 ክለቦች በ10 ምድብ ተከፍለው ውድድራቸውን እያከናወኑም ነው የሚገኙት። የመጀመሪያ የምድብ ጨዋታቸውን ያደረጉ ክለቦችን ስንመለከት ሸንኮር ወረዳ 1-0 በሆነ ውጤት ወሎ ወረባቦን ማሸነፍ ችሏል። ሌላው ጨዋታ ደግሞ የተደረገው ኦራ ከተማ ከሸርቆሌ ከተማ ጋር ያደረጉት ጨዋታ በአቻ ውጤት ተጠናቋል። በዚህ ጨዋታ ላይ ነጋ በላይ የመጀመሪያውን ግብ ከመረብ በማሳረፍ ለኦራ ከተማን መሪ ማድረግ የቻለ ሲሆን እንደዚሁም ብሩክ ገዛይን 72ኛው ደቂቃ ላይ ሸርቆሌ ከተማን ወደ አቻ ውጤት ያመጣ ግብ ከመረብ ማሳረፍ ችሏል። ኦሎ ቢፍቱ ከሆሳና ከተማ ጋር ያደረጉት ጨዋታ 0-0 በሆነ በአቻ ውጤት ተጠናቋል። ዛላምበሳ እንደዚሁ ከጉሊሶ ከተማ ጋር ያደረጉትም ጨዋታ 1 አቻ በሆነ ውጤት ተጠናቋል። በጂንካ ከተማ እየተደረገ ያለው ውድድር አሁንም ተጠናክሮ የቀጠለ ሲሆን በውድድር መድረኩ ላይ ሻምፒዮና መሆን የቻሉ ክለቦች በቀጣይ በኢትዮጵያ አንደኛ ሊግ ላይ የሚወዳደሩ ይሆናል። ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያገኘናቸውን ዜናዎች ወደ እናንተ እናደርሳለን። አብራችሁን ሁኑ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የኛውን ቀዳሚ እናደርጋለን። የአንጋፋው አሰልጣኝ ካርሎ አንቸሎቲ ልጅ የሆነው ዴቪድ አንቸሎቲ የብራዚሉን ክለብ ቦታፎጎን ለመቀላቀል ከጫፍ ስለመድረሱ እየተገለጸ ይገኛል። ይህ አሰልጣኝ ከዚህ ቀደም ከአባቱ ጋር በመሆን በስፔኑ ክለብ ሪያል ማድሪድ ስር ሲሰራ እንደነበረም የሚታወስ ነው። የብራዚሉ ክለብ ቦታፎጎ አዲስ አሰልጣኝ ለመሾም ስለመቃረቡ የተለያዩ የወሬ ምንጮች በመዘገብ ላይ ይገኛሉ። ከቀናት በፊት አሰልጣኙን ያሰናበተው የብራዚሉ ክለብ ቦታፎጎ አሰልጣኝ ዴቪድ አንቸሎቲን ለመሾም ንግግር እያደረገ እንደሚገኝ ዘሰንን ጨምሮ የተለያዩ የመረጃ ምንጮች በመዘገብ ላይ ናቸው። የአሰልጣኝ ካርሎ አንቸሎቲ ልጅ ዴቪድ አንቸሎቲ በቅርቡ የብራዚል ብሔራዊ ቡድን አሰልጣኝ ቡድንን ስለመቀላቀሉም እየተገለጸ እንደነበር አይዘነጋም። የ35 ዓመቱ አሰልጣኝ ዴቪድ አንቸሎቲ አሁን ላይ ቦታፎጎን ሊረከብ እንደሚችል የተለያዩ የብራዚል የመገናኛ ብዙሃን በመዘገብ ላይ ይገኛሉ። ዴቪድ አንቸሎቲ ከ2011 ጀምሮ ከአባቱ ጋር በመሆን የሰራ ሲሆን ያለፉትን ጊዜያቶች በስፔኑ ክለብ ሪያል ማድሪድ ቆይታ እንዳደረገና ስኬታማ ጊዜ ማሳለፉ የሚታወስ ነው።
ክቡራትና ክቡራን ተመልካቾቻችን፣ ዜናዎቻችን ቀጥለዋል። አጫጭር ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ጊዜ ላይ ደርሰናል። ዝውውርና ተያያዥ ጉዳዮችን የቃኘንበትን የመረጃ ሰዓታችንን ተከታትለን እንመለስ። ኬፓ አሪዛባላጋን ተቀዳሚ ፈራሚ በማድረግ የዝውውር ገበያውን ዘግይቶም ቢሆን የተቀላቀለው የሰሜን ለንደኑ ክለብ አርሰናል ክሪስቲያን ኖርጋርድን ከብሬንትፎርድ ሲቲ፣ ማርቲን ዙቢሜንዲን ከሪያል ሶሲዳድ አስፈርሞ አሁን ላይ ደግሞ ለረጅም ጊዜያት ያህል አንድ ጊዜ ጠበቅ ሌላ ጊዜ ደግሞ በስሱ ሄድ መለስ እያለ ሲፈልገው የነበረውን ቪክቶር ዮኬሬሽን የግሉ ለማድረግ ውስጥ ውስጡን አስፈላጊና ወሳኝ ስራዎችን በማገባደድ ላይ እንደሚገኝ በመዘገብ ላይ ነው። ይህ በእንዲህ እንዳለ አሁን ላይ እየወጡ ያሉ መረጃዎች እንደሚያመለክቱት ከሆነ ደግሞ ተጨማሪ የግራ ክንፍ ተጫዋች ለማምጣት በሚያደርገው ጥረት ውስጥ ከሳውዲ ፕሮሊግ ተሳታፊው ክለብ አልናስር ጋር ከባድ ፉክክር እንደገጠመው በመዘገብ ላይ ነው። በሁለቱ ታላላቅ ክለቦች እየታደነ የሚገኘው ተጫዋች ደግሞ በሪያል ማድሪድ ሰዎች አብዝቶ በመገፋቱ ምክንያት ቅሬታ ውስጥ የሚገኘው ብራዚላዊ የፊት መስመር ተጫዋች ሮድሪጎ ነው ተብሏል። ሎስ ብላንኮቹ ተጫዋቹን የቀጣይ እቅዳቸው ውስጥ እንዳልሆነ በሚገልጽ መልኩ ከቀጣይ ማረፊያው ክለብ ጋር ንግግር እንዲያደርግ ፈቅደውለታል። ይህንንም ተከትሎ ሮድሪጎ በቀጣይ የትኛውን ክለብ ቢቀላቀል የበለጠ ሊመቸው እንደሚችል በራሱ መስፈርት እየመዘናቸው ነው ተብሏል። መድፈኞቹ ግን በአማራጭነት የኖኒ ማዱኬን ጉዳይ ጎን ለጎን እየተመለከቱት እንዳለ ዘገባው አመላክቷል። የምስራቅ ለንደኑ ክለብ ዌስትሃም ዩናይትድ ደጋፊዎች ለአድማ ለመውጣት ጥሪ እያስተላለፉ እንዳለ ተገለጸ። የዌስትሃም ዩናይትድ ደጋፊዎች ማህበር ክለቡ የፊት መስመር ተጫዋች መሐመድ ቅዱስን ለቶተንሃም እንዳይሸጥ ጠይቋል። ደጋፊዎቹ ክለቡ ተጫዋቹን ለቶተንሃም አሳልፎ የሚሰጥ ከሆነ አድማ ለማድረግና የተለያዩ ውሳኔዎችን ለማሳለፍ በዝግጅት ላይ እንዳሉ ዘገባው አመላክቷል። ቶተንሃም ሆትስፐርስ መሐመድ ቅዱስን ከዌስትሃም ለማስፈረም በንግግር ላይ የሚገኝ ሲሆን አስቀድሞ 50 ሚሊዮን ፓውንድ ለተጫዋቹ ዝውውር አቅርቦ ውድቅ እንደተደረገበትም የሚታወቅ ነው። መሐመድ ቅዱስ በበኩሉ ቶተንሃም ያቀረበለትን ጥያቄ ተቀብሏል ተብሏል። ቀጣይ ማረፊያው ግን የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ ሊሆን እንደሚችል እየተነገረ ቢገኝም የክለቡ ደጋፊዎች ግን ይህንን ውሳኔ እንደማይቀበሉ በመግለጽ ላይ ናቸው። ስፔናዊ እግር ኳሰኛ ሁዋን ማታ ለቀድሞ የቡድን አጋሩ ማርከስ ራሽፎርድ ለወደፊት የእግር ኳስ ሕይወቱ ቢተገብረው ይጠቅመዋል ያለውን መልእክት አስተላልፎለታል። እንደ ማታ እምነት ከሆነ ተጫዋቹ ወደ ሌላ ክለብ ከሚያመራ ይልቅ በአሳዳጊ ክለቡ ማንቸስተር ዩናይትድ ቤት ለመቆየት ቢወስን ጥሩ ነው ብዬ እመክራለሁ ሲል ሀሳቡን ገልጿል። እንዲያ ማድረግ መቻሉ ደግሞ ለራሱ ብቻ ሳይሆን ለክለቡ ማንቸስተር ዩናይትድም እጅጉን ጠቃሚ ነው ብሏል። የቀድሞ የቡድን አጋሩ ምክር ሀሳቡንም ሲያጠናክር ከራሽፎርድ ጋር በዩናይትድ ቤት በጋራ ተጫውተን ጥሩ አቅምና አስደናቂ ብቃት እንዳለውም አውቃለሁ። በቀጣይም ለራሱ የሚጠቅመውን ውሳኔ ይወስናል ብዬም አምናለሁ ሲል የሁዋን ማታ ሀሳቡን ደምድሟል። በሂደት ላይ ባለው የክረምቱ የተጫዋቾች የዝውውር መስኮት ላይ በንቃት በመሳተፍ ላይ ከሚገኙ ክለቦች መካከል አንዱ የሆነው የምዕራብ ለንደኑ ክለብ ቼልሲ ከዩናይትዱ አሰልጣኝ ጋር ባለመግባባት ላይ የሚገኘውን አሌሃንድሮ ጋርናቾን ለማስፈረም በንግግር ላይ እንደሚገኝ ተዘገበ። ሰማያዎቹ ኖኒ ማዱኬን በሌላኛው የለንደኑ ክለብ አርሰናል የሚነጠቁ ከሆነ የእርሱ ተተኪ ለማድረግ አሌሃንድሮ ጋርናቾን ለማስፈረም በዝግጅት ላይ እንዳሉ እየተገለጸ ይገኛል። ቀያይ ሰይጣናቱ ከዝውውሩ ግን እስከ 40 ሚሊዮን ፓውንድ ድረስ ይፈልጋሉ ተብሏል። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ሰኔ 30 2017 ዓ.ም በእኔና በባልደረቦች የተሰናዱ የሀገር ውስጥና የባህር ማዶ ስፖርታዊ ዜናዎች ይህንን ይመስሉ ነበረ። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ጊዜ።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።